ጦር ሜዳ ወይም ደግሞ ግንባር መዝመታችንን የተጠራጠሩ ሰዎች ነበሩ እና ይህን ሲያዩ ምን የሚሰማቸው እንደሆነ ያላቅም እና እስቲ እዚህ ላይ ትንሽ የሚጨምሩት ነገር።
በጣም በተለይ በአራቱ ግንባር የተገኘ ድሎት በጣም ለኢትዮጵያ ሕዝብ እንኳን ደስ አለህ እላለሁኝ። ጋሸና የነበረው ምሽግ አይታችሁታል። ጣሊያን እንኳን እንደዚህ አልቆፈረም ነበር ድሮ ጣሊያን።
ለመጀመሪያ ጊዜ የልማት ሪፖርት ትናንት አይተን ነበር እና የአሜሪካ ጣልቃ ገብነት ጋብ ያለ ይመስላል። እስቲ እዚህ ላይ የሚሉት ነገር አለ?
አንደኛ አሜሪካን አናምነውም። ህወሓት ከወልዲያ ወደዚህ ቀረብ ሲል ለእኛ ማዕቀብ ያደርጋሉ። ከሚገርም ሲሄድ ደግሞ ድጋፍ ይሰጣሉ። የተባበሩ መንግስታት ጸሐፊ ራሱ በአሜሪካን የሚታዘዝ ነው። ከሚገርም ራሱ የሚያዘው አይደለም። ማን የወጣው ፕላን ነው ይሄ? እሳቸውን ያወጡት እኮ ነው። በአንድ ቀን፣ በሁለት ቀን፣ በግማሽ ቀን እያለቀ ያለ። ስለዚህ በሄዱበት ደግሞ ትልቅ ድል፣ ትልቅ ውጤት እየመጣ ነው ያለው። በቅርብ ጊዜ ደግሞ ድሉ ደግሞ እናየዋለን። የሰረቀውን ሽሮ የሚያስቀምጥበት የነበረው ላሊበላ መያዝ ደግሞ ትልቅ ሪፖርት መያዝ ደግሞ ትልቅ ነገር ነው። መሪያችን ጀግና ነው። መሪያችን ቆራጥ ነው። መሪያችን አስተዋይ ነው። የተለየ ድል ነው። ይሄ እንደሚመጣ ደግሞ እናቅ ነበር። ወርህ አምጣ ብለው የላኩት ምንም ካርታ የሌለው ፕላን የሌለው ልከው እያስጨረሱት ነው። በብዙ ሰዓት አነጋግረዋቸዋል ጠቅላይ ሚኒስትር አብይ አህመድ። እኔ ስለማቅ ነው። ዮሐንስ ነው ዳንኤል ይሁን የሚባል አሁን አይናገርም። እሱ ነው የህወሓት ወኪል ሆኖ ይሄን information መረጃዎች የሚሰጣቸው። አቶ ጆ ባይደን ተይዘዋል። በምንድን ነው የተያዙት? አንደኛ አሸባሪ መባል አለባቸው። በቢሊዮን በትሪሊዮን ዶላር ከፍለው ኢትዮጵያን ይታረቃሉ። ቅዱስ ላሊበላ ቄሶች ገብተው የሃይማኖት ተከታዮች ገብተው ቅዳሴ እየተካሄደበት፣ ስለዚህ የኢትዮጵያ ሕዝብ እንኳን ደስ አለህ። ጉድጓድ ሆኖ ውስኪ እየጠጣ ከሴት ጋር እየተዝናና የሚያስተላልፋቸው መርዞች ለወጣቶቻችን አይጠቅመንም። ገና ገና አሁን ሲጠፋ ህወሓት ደግሞ ለእኛን ጨብጭቦ ባካችሁ ብለው ይቅርታ አድርገው እኛን ይለምኑናል። ኢትዮጵያ የእግዚአብሔር ሀገር ነች። የትግራይ ህዝብ መሳሪያህን አስቀምጠህ ቄጠማ ይዘህ አበባ ይዘህ ዶክተር አብይንም መከላከያ ሰራዊታችንም መንግስታችንም ተቀበል።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
ሰላም ጤና ይስጥልኝ ውድ የሀሌታ ቤተሰቦች እንደምን አላችሁ? ዛሬም እንግዲህ እንግዳ በመጋበዝ ጥቂት ቆይታ እናደርጋለን። እንግዳችን አምባሳደር ምዑዝ ናቸው። አምባሳደር ምዑዝ እንግዲህ ከዚህ በፊት በተለያዩ ፕሮግራሞች ላይ እዚህ ተገኝተው የራሳቸውን ጠቃሚ አስተያየት ሰጥተዋል። አሁን ጥቂት ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አምባሳደር እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
ዶክተር አብይ ከሄዱ በኋላ የተገኘውን ድል እንዴት አገኙት?
ኦ በጣም የምንጠብቀው የነበረ ከጀግና መሪ የሚጠበቅ ነበርና በጣም የተለየ ድል ነው። ይሄ እንደሚመጣ ደግሞ እናቅ ነበር። ምክንያቱም መሪያችን ጀግና ነው። መሪያችን ቆራጥ ነው። መሪያችን አስተዋይ ነው። መሪያችን ህዝብን አስከትሎ የሄደ መሪ ነው። ህዝብን የሚያምንበት መሪ ነው። ሀገር የማይክድ መሪ ስለሆነ በጣም በተለይ በአራቱ ግንባር የተገኘ ድሎት በጣም ለኢትዮጵያ ህዝብ እንኳን ደስ አለህ እላለሁኝ። አንደኛ በምስራቅ በኩል በአፋር በኩል የነበረው ትልቅ ድል ነው የነበረው። ከዛ ጀምሮ ከዛ ቀጥሎ ደግሞ በሸዋሮቢት በኩል በትንሽ ቀን ገብቶ በአጭር ጊዜ ገበሬውን እየተከተለ በፋስም በማጭድም በሌላም በሌላም ድል ያገኘበት መከላከያ ሰራዊታችን ፋኖውን፣ ልዩ ኃይልም ምንሻዎችም የክልሎች ልዩ ኃይሎች እና ሌሎች እና መሪዎቻችንም የጦር መሪዎችም የሰሩ ስራ በጣም ደስ የሚለው መከላከያ ጀግና መከላከያችን፣ ጀግና ፋኖ፣ ጀግና ልዩ ኃይል፣ የሁሉም ልዩ ኃይል ምልሻው፣ ህብረተሰቡ፣ የመከላከያ መሪዎችና ክቡር ጠቅላይ ሚኒስትር በሚመሩት ግንባሮች በጣም ትልቅ ድል ነው የተገኘው። ከዛ ቀጥሎም በጋሸና ጋሸና የነበረው ምሽግ አይታችሁታል። ጣሊያን እንኳን እንደዚህ አልቆፈረም ነበር ድሮ ጣሊያን ሲመጣ። እነዚህ ግን መቀበሪያቸው ነው የቆፈሩት፣ እዛው ነው የተቀበሩት።
ከዛ ቀጥሎ ደግሞ ላሊበላ፣ ሌሎች ከተሞች እንዳሉ ሆኖ ማለት ነው። በሌሎች የጠቀስኳቸውም ሌሎች ከተሞች እንዳሉ ሆኖ በግንባሩ ነው እየጠራሁ ያለሁኝ። በጣም ትልቅ ድል ነው። ከሚገርምህ ታሪኩ ዛሬ ቅዱስ ጊዮርጊስ ነው። አባቶቻችን ወደ አድዋ ሲሄዱ የቅዱስ ጊዮርጊስ ታቦት ይዘው ነው የሄዱት። እዚህ ፒያሳ ያለው ቅዱስ ጊዮርጊስ ተሸክሞ አሸክሞ ህዝብ ነው የሄዱት፣ እምነት ስላለን ኢትዮጵያ። ዛሬ ደግሞ ቅዱስ ጊዮርጊስ ነው። ከሚገርምህ የተያዘው ደግሞ ትላንትና ነው። ትላንትና ማታ፣ ያው ዛሬ ማለት ነው። ስለዚህ ዛሬ እንደሰማሁት ቅዱስ ላሊበላ ቄሶች ገብተው፣ የሃይማኖት ተከታዮች ገብተው ቅዳሴ እየተካሄደበት። ስለዚህ የኢትዮጵያ ህዝብ እንኳን ደስ አለህ፣ ላሊበላ ነፃ ወጥታለች። ዋናው ደግሞ የ international airport የሆነው የላሊበላ ተዘግቶ የነበረው፣ ካርቶን የሚያስቀምጥበት፣ የሰረቀውን ሽሮ የሚያስቀምጥበት የነበረው ላሊበላ መያዝ ደግሞ ትልቅ ኤርፖርት መያዝ ደግሞ ትልቅ ነገር ነው። ስለዚህ ደስ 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 የሚል ድሎች ነው ያሉ። ጠቅላይ ሚኒስትራችን እዛ እንገናኝ ብለዋል። አሃዱ ብለዋል። ሀሌታ ማለት ነው። አሃዱ እንሂድ፣ እዛው እንገናኝ፣ ኑ እንሂድ አላሉም። እዛው እንገናኝ ነው ያሉት። ስለዚህ በሄዱበት ደግሞ ትልቅ ድል፣ ትልቅ ውጤት እየመጣ ነው ያለው። በቅርብ ጊዜ ደግሞ ድሉ ደግሞ እናየዋለን። የሁሉም ተጠቃልሎ።
Okay። እንደው ዶክተር አብይ ጦር ሜዳ ወይም ደግሞ ግንባር መዝመታችንን የተጠራጠሩ ሰዎች ነበሩና ይሄን ሲያዩ ምን የሚሰማቸው እንደሆነ አላውቅምና እስቲ እዚህ ላይ ትንሽ የሚጨምሩት ነገር።
እኔም አይቼዋለሁ። ይገርምሃል። በአንዳንድ በተለይ እነ ስታሊን እና እነ አሉላ እነሱ አሜሪካን ሆነው ትችት ይሰጣሉ። ጠቅላይ ሚኒስትራችን የጦር ጠቅላይ አዛዥ ዶክተር አብይ አህመድ ግን በግንባር እያደሩ እየዋሉ ነው። እነሱ ያሉት ምንድን ነው? ደብረ ዘይት ያለው ሪፍቱ መዝናኛ ሆነው ነው፣ ሰመራ መዝናኛ ሆነው ነው ብለው መናገራቸው ያሳፍራል። ታዲያ የት ሆኖ ነው ይሄ ሁሉ ተለቋል የሚልህ? የተከበቡበት ሁኔታ ነው ያለው። ተከበው ነው ያሉት አሸባሪው። ሁሉ ጊዜ እናገራለሁ። ገበሬም መከላከያም ሁሉም ጸጥታ ኃይል እየጨረሳቸው ነው ያለው። ዶክተር አብይ አህመድ ደግሞ እንደዚህ አይነት እንደነሱ ፈሪ አይደሉም። እንደነሱ እንደነ አሉላ አሜሪካን ሶፋ ላይ ሆነው ዶላር እየተቀበሉ የሚያወሩት። ስለዚህ መሪያችን ግን መዝናኛ ውስጥ ሆነው ሳይሆን ግንባር ሂደው፣ ባህር ዛፍ ውስጥ ሆነው፣ ምሽግ ላይ ሆነው ይላሉ እኮ፣ ፎቶ ለመንሳት ነው የሚሄደው። ታዲያ እነሱ ለምን አይመጡምና አያገኟት አያዩዋቸውም? ይዩና እዛው እንገናኝ፣ እዛ ለመሆናቸውን ያረጋግጡ፣ እዛ ግንባር ይሄዱ። ስለዚህ ዶክተር አብይ እንዲህ አያውቁም እኮ፣ እነዚህ ረስተውታል እኮ። ዶክተር አብይ እኮ ወታደር ናቸው፣ በሕፃንነታቸው ኮሎኔል ናቸው እኮ፣ ጠቅላይ ሚኒስትር ናቸው እኮ፣ የጦር ጠቅላይ አዛዥ ናቸው። እንደ ሌሎች የሆነ ችግር ሲመጣ የሚሸሹ ወይ ደግሞ ማመልከቻ የሚገቡ ወይ ደግሞ እንትን የሚያደርጉ አይደሉም እኮ። ኮሎኔል መንግስቱም እኮ ሸዋሮቢት ሲደርሱ አካባቢ ነው ሸሽተው የሄዱት። መሪያችን ግን የሚሸሹ መሪ አይደሉም፣ ጀግና ናቸው። ስለዚህ እነዚህ ውሸታሞች ውጭ ያሉና እዚህ ያሉ የእነሱ ተከታዮች ሌቦች፣ ተስፋችሁ ቁረጡ። ከእንግዲህ አሸባሪ የሚባል ከእንግዲህ አይኖርም። ተስፋችሁ ቁረጡ ነው የምላቸው።
እሺ መልካም። እንግዲህ አሁን ምንድነው የመጣው ወራሪ ኃይል አሁን እየተመለሰ መሆኑን፣ በአራቱም ግንባር ላይ እየተመለሰ መሆኑን እንግዲህ ሁላችንም ያየነው ነገር ነው። እና ምናልባት ይሄ ጦርነት መጨረሻው ምንድን ነው የሚሆነው? የትግራይ ህዝብስ ምንድን ነው የሚለው? እስቲ በዚያ ላይ ያለዎትን አስተያየት መስማት ፈልጌ።
አዎ፣ በዚህ ያለኝ አስተያየት መጀመሪያ እዚህ የተከበበው ይለቃቀምና ያው ይለቃቀማል። በገበሬውም በምኑም እንግዲህ ያው መከላከያም ጦርም አያስፈልግም ከእንግዲህ፣ ራሱ ገበሬ ይለቅመዋል። እየለቀመ ለመከላከያም ለመንግስትም ያስረክባቸዋል። ግን ያሳዝናል። የትግራይ አሸባሪ መሪዎች ያሳዝናል። ወደዛ ልመጣልህ ነው። ያሳዝናል። እነሱ መቀሌ ውስጥ እየተራጩ፣ ክትፎ ቁርጥ እየበሉ፣ ጉድጓድ ላይ ሆነው ወይ ደግሞ ኮንቴነር ላይ ሆነው ሴት ይዘው ጎናቸው እየተዝናኑ፣ የትግራይ ወጣት ግን በእውር ድንብር ወደ መሃል አገር ለመውረር ወረህ አምጣ ብለው የላኩት ምንም ካርታ የሌለው ፕላን የሌለው ልከው እያስጨረሱት ነው። ማቋጫው ግን ምንድን ነው ያልከኝ ነገር ግን ማቋጫው የትግራይ ህዝብ ተዘጋጅ ነው። የትግራይ ህዝብ መሳሪያህን አስቀምጠህ፣ ቄጠማ ይዘህ፣ አበባ ይዘህ ዶክተር አብይንም መከላከያ ሰራዊታችንም መንግስታችንም ተቀበል። በአጭር ጊዜ የማይቀር ነው። ከዛ በኋላ የትግራይ የተዘጉ መስሪያ ቤቶች ተከፍተው ትግራይ ነፃ ወጥታ፣ ከዚህ ከአሸባሪ ጠፍቶ ነፃ ወጥታ ትግራይ ጤናዎች የሚጀምሩበት፣ ትምህርት ቤቶች የሚጀምሩበት፣ እርሻዎች የሚጀምሩበት፣ መስሪያ ቤቶች የሚጀምሩበት ቅርብ ቀን ሆኖ፣ እርግጠኛ ነኝ፣ ቅርብ ቀን ሆኖ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለተከበረው የትግራይ ህዝብ፣ ለተከበረው የትግራይ ህዝብ፣ ለአሸባሪ ተከታይ አይደለም፣ ለተከበረው የትግራይ ህዝብ ግን ስታዲየም መቀሌ ትልቁ ስታዲየም ንግግር እንደሚያደርጉ በአጭር ጊዜ እርግጠኛ ነኝ። ሁል ጊዜ የምናገራት አለች። የኢትዮጵያ ህዝብ ማወቅ ያለበት አንድ ነገር አለ። የትግራይ ህዝብና ህወሓት አንድ እንዳልሆነ እንዲያቀል ይፈልጋለሁ። ሁለተኛ ደግሞ ይሄ ጦርነት የትግራይ ህዝብ የማይወክል መሆኑ፣ የሚወክለው የህወሓት አሸባሪ መሪዎችና ከሱ ጋር የታጠቁ እንደገና የሱ ተከታይ የሆኑ የሱ ደጋፊዎች እና አምላኪዎች ብቻ ነው እንጂ የትግራይ ህዝብ የሚወክል አይደለም። ይሄ መውረር፣ የአማራ መውረር፣ የትግራይ መውረርና ይሄ ጦርነት የትግራይ ህዝብ የማይወክል መሆኑን፣ የሚወክለው እነዚህ አሸባሪዎች ብቻ መሆኑን ህዝብ እንዲያውቅልኝ እፈልጋለሁ።
መልካም። እንደውም የአሜሪካ ኤምባሲ ይህን ሰሞን እንግዲህ ያንን በየቀኑ የኢትዮጵያ የሰላም ሁኔታ deteriorate እያደረገ ነው፣ እየወረደ ነው ብሎ ነበር በየቀኑ ሪፖርት የሚያደርገው። እና ትናንትና ግን ለመጀመሪያ ጊዜ በኤችአይቪን በጋራ ስለመከላከል ብዙ ሚሊዮን ብር እንደለቀቀና ስራም እየሰራ እንደሆነ ለመጀመሪያ ጊዜ የልማት ሪፖርት ትናንት አይተን ነበር እና የአሜሪካ ጣልቃ ገብነት ጋብ ያለ ይመስላል። እስቲ እዚህ ላይ የሚሉት ነገር አለ?
ከአሸባሪ ብለው ያወጧቸው አንዱ አሸባሪ ህወሓት ነው። ግን እሳቸው ለህወሓት እየደገፉ ህወሓት ከወልዲያ ወደዚህ ቀረብ ሲል ለእኛ ማዕቀብ ያደርጋሉ። ከሚገርም ሲሄድ ደግሞ ድጋፍ ይሰጣሉ። ትንሽ ደግሞ ከጋሸና ሲለቅ፣ ሸዋሮቢት ሲለቅ፣ ወረኢሉ ሲለቅ፣ በምስራቅ በኩል ጭፍራ፣ ሌላም ሌላም ሲለቅና ሲያልቅ ደግሞ ገና ገና አሁን ሲጠፋ ህወሓት ደግሞ ለእኛን ጨብጭቦ ባካችሁ ብለው ይቅርታ አድርገው እኛን ይለምኑናል። ኢትዮጵያ የእግዚአብሔር አገር ነች፣ የፈጣሪያችን አገር ነች። አሁን አንድ ነገር ንገር የመጨረሻ፣ አቶ ጆ ባይደን በሆነ ነገር በሰውነታቸው ውስጥ መናገር ስለማልፈልግ ነው አሁን ተይዘዋል። ከአካላቸው የሚወጣ ማለት ከአካላቸው ውስጥ ተይዘዋል በእግዚአብሔር ኃይል። ስለዚህ የኢትዮጵያ አምላክ ቀላል እንዳይመስልህ፣ በጣም የኢትዮጵያ ሕዝብ ቀላል እንዳይመስልህ። ዶክተር አብይ አህመድ ደግሞ ለዚህ ሕዝብ ያደረጉት በእውነት ውለታ ነው። አገሬን አሳልፌ አልሰጥም፣ አንገቴ ያሉ እኮ በአባይ ነው በአንዱ እነሱ ባደረጉት ተጽዕኖ። ስለዚህ እነዚያ ያደረጉት ተጽዕኖ እነ ጆ ባይደን፣ ስለዚህ ኢትዮጵያ ለምነው በቢሊዮን በትሪሊዮን ዶላር ከፍለው ኢትዮጵያን ይታረቃሉ።
Thank you አምባሳደር። አሁን እንግዲህ ዶክተር አብይ እጅ ስጡ ብሎ ነበር ባለፈው፣ ጦርነቱ እያለቀ ነው፣ እየተገባደደ ነው፣ እጅ ስጡ ብሎ ነበር እና እርስዎ ይህን አጋጣሚ በመጠቀም ምናልባት ለትግራይ ወጣቶች፣ የትግራይ ሕዝብ የሚያስተላልፉት መልእክት ካለ እሱን አድርገን እንጨርስ።
ምንድን ነው መሆን ያለበት ብትለኝ እጅ ስጡ። ቅድም እንዳልኩትን እኮ ነው። የኔ ወንድሞችም አሉ፣ የኔ ቤተሰቦችም አሉ፣ ሌሎችም አሉ። የትግራይ ህዝብ በሙሉ አለ። እነዚህ ወጣቶች ተንቤን ሆኖ ጉድጓድ ውስኪ እየጠጣ፣ ቅድም እንዳልኩ ጉድጓድ ሆኖ ውስኪ እየጠጣ ከሴት ጋር እየተዝናና የሚያስተላልፋቸው መርዞች ለወጣቶቻችን አይጠቅመንም፣ አይጠቅምም። ለትግራይ ወጣት አይጠቅምም። እያስጨረሰው ነው ያለው። ለምን አንድ ቀን መጥቶ ፊት ግንባር ላይ አይሄድም? ዶክተር አብይ እኮ ግንባር ላይ የሚያድሩት የሚውሉት፣ ጦር ግንባር ላይ ለስንት ዓመት ይሆናል? ለ10 20 ዓመት ያዋጋናል ብሎ የቆፈሩት ጉድጓድ በኮንክሪት አድርጎ የሰሩት፣ በሲሚንቶ በመሶቦ ሲሚንቶ አድርጎ የሰሩት። ስለዚህ የትግራይ ህዝብ አሁንም ልብ ማድረግ አለብህ። አሁንም እናቶች፣ አባቶች፣ ወንድሞች፣ እህቶች የሆናችሁ ልጆቻችን የታሉ አምጡ ልጆቻችን ብላችሁ አንገታቸው የያዟቸው ይዛችሁ ለፍርድ አቅርቡ። እናንተ ወጣቶች ሰው ናችሁና ኢትዮጵያ ናችሁና ትግራይ ነገ ሰላም መሆኑ አይቀርም። ቅድም ያስተላለፍኩት ነገር አለ። ክቡር ጠቅላይ ሚኒስትራችን ትግራይ ሰላም ሆና እነዚህ አሸባሪ ጠፍተው መቀሌ ሂደው ይሄ በሚሊዮን የሚገመት ህዝብ ሰብስበው ንግግር ያደርጋሉ። እርግጠኛ ነው የምነግረው፣ እርግጠኛ ስለሆንኩኝ ነው። ስለዚህ የትግራይ ህዝብ ልጆቻችን የታሉ አምጣ አንቀው። እነሱ ልጆቻቸው ውጭ ለማስተማር፣ ውጭ ፎቅ ለመግዛት፣ ኢትዮጵያ ውስጥ ፎቆች ለመስራት፣ ፋብሪካዎች ለመስራት፣ ዶላሮች በቢሊዮን የሚያህል ዶላር ለማስቀመጥ የትግራይ ህዝብ እያስጨረሱ ነው ያሉ ወጣቶች። እዩ፣ ስሙ ወጣቶች። ስለዚህ እጃችሁ ለመከላከያ፣ ለፋኖ፣ ለሚሊሻ፣ ለልዩ ኃይል፣ ለጸጥታው፣ ለህዝብ እጃችሁ ከሰጣችሁ በሰላም ትኖራላችሁ የሚል ሀሳብ አለኝ። የኢትዮጵያ ህዝብም በጸሎት፣ ጠቅላይ ሚኒስትራችን በጸሎት፣ በእገዛ፣ በደጀንነት መሰለፍ አለብን። ወጣቶች፣ የኢትዮጵያ ወጣቶች ደግሞ ከመከላከያ ሰራዊታችን በብዙ ቦታ ነው ችግራችን ያለው። በሱዳን አለን፣ ግብፅ እንዳለ ሆኖ በሱዳን የሚገባ የአሸባሪ ታጣቂ ያለ። ስለዚህ ኢትዮጵያ ታፍራና ተከብራ ለመኖር ወጣቱ ወደ መከላከያ መግባት መቻል። እንኳን ወጣቶች ሌሎች ምሁራንም እኛም እድሜያችን ገፋ ያደረግም መግባት መቻል አለብን። ስለዚህ መከላከያ ሰራዊታችን መደገፍ መቻል አለብን። ጎኑ መቆም አለብን። መከላከያ ጎን ሁላችን ኢትዮጵያውያን ከመሪያችን ከጀግናው ዶክተር አብይ አህመድ ጎን መሆን አለብን የሚል ሀሳብ አለኝ። መጨረሻዬ ኢትዮጵያ ሀብታም ሀያል መሀልዋ ገነት ዳርዋ እሳት እንድትሆን እመኝላታለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
የነበረን ፕሮግራም ይህንን ይመስል ነበረ። በፕሮግራማችን ብዙ ነገሮች እንዳገኛችሁ ተስፋ አደርጋለሁ። በሌላ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ።